ከውስጥህ የሚጀምር የክርስትና አስተምሮ ነው እንጂ ያለው ከውጭ የሚጀምር የክርስትና አስተምሮ የለም። ስለዚህ ከውስጣችን ከሆነ የምንጀምረው፣ እግዚአብሔርም መቅደስ አድርጎ የሚኖረው በውስጣችን ከሆነ ውስጣችን ነው መንገድ ሆኖ የሚሰራው። እግዚአብሔርን ሰማይ ላይ አናገኘውም። እግዚአብሔርን ወንዝ ተሻግረን አናገኘውም። እግዚአብሔርን በሁኔታዎች ውስጥ አናገኘውም። እግዚአብሔርን ማግኘት ካለብን የምናገኘው አሁን በመቅደስ ውስጥ ነው። ደጋግሜ ስናገር ሰምታችኋል። ሰማያትን በስንዝር የለካ አምላክ ነው ያለን። ሰማያትን በስንዝር ለክቶ ይሄ ትልቁ እግዚአብሔር እንዴት ነው ከሰው ጋር መኖር የሚችለው? እንዴት ነው በሰው መሃል መገኘት የሚችለው? ባለፈው ዓመት ይሄንን ነገር አስረግጠን ስንማር ምን አለ? በመካከላቸው አድር ዘንድ ምን ስሩልኝ? መቅደስ። እግዚአብሔር በመካከላችን ሊያድር ሲፈልግ ምን ይፈልጋል? መቅደስ ይፈልጋል። ስለዚህ ባለፈው ዓመት እናንተ የእግዚአብሔር መቅደስ ናችሁ ተባለ። በዚህ ዓመት ደግሞ የእግዚአብሔር መቅደስ ከሆናችሁ ውስጣችሁ ነው መቅደስ ያለው። እግዚአብሔር በር ይፈልጋል ወደዚህ ዓለም ለመግባት። አዲስ ኪዳን እንደምታውቁት እኛ የምንሰራው፣ እኛ የምንደክመው፣ እኛ የምናደርገው፣ እኛ የምንጣጣረው ነገር የለም። ጽድቃችን የእግዚአብሔር ጽድቅ ነው። ክብራችን የእግዚአብሔር ክብር ነው። ኃይላችን የእግዚአብሔር ኃይል ነው። ሁሉ ነገራችን ከራሱ ከእግዚአብሔር የሚጀምር ነው። መጽሐፍ የሚናገረው በጸጋ ነው የሚለው። ስለዚህ ጸጋ ነው ነገሩ የሚገልጠው፣ ጸጋ ነው በውስጣችን ያለው። አዲስ ኪዳን እግዚአብሔር በእኛ ማለት ነው ትርጓሜው። በእኛ እግዚአብሔር ይኖራል። አማኑኤል ነው ያልነው። ስለዚህ እኛ ውስጥ ከሆነ ያለው እግዚአብሔር በር ነው የሚፈልገው። ስለዚህ ስለ ሰው ተፈጥሮ ስናይ ሰው ምድራዊም ነው፣ ምናዊ ነው፣ ሰማያዊም ነው። ሰው ሰማያዊም ስለሆነ ሰማያዊ ነገር በእርሱ ይገለጣል። ሰው ምድራዊ ስለሆነ አካሉ በዚህ ምድር ምን ይላል? ይሰራል። ሁለቱንም ነው የሰውነት ተፈጥሯችን። እንስሶች ምድራዊ ብቻ ናቸው። መላእክት ሰማያዊ ብቻ ናቸው። ሰው ግን ከሰማይ ሰማያዊ ነው፣ ከምድር ምድራዊ ነው። ሁለቱም በእርሱ ውስጥ አሉ። ሁለቱን አቀናጅቶ ለሁለቱም መገለጫ በር የሚሆነው ማን ነው? ነፍስ ነው። ስጋህም ቢሆን ያለ ነፍስህ ምን አይልም፣ አይገለጥም። ስጋህም በዚህ በኃጢአት ላይ እናየዋለን። ኃጢአት በስጋ ያድራል ስለሚባል ስጋ ይመስለናል። ኃጢአት አይደለም፣ ነፍስና ኃጢአት ነው ትምህርታችን። አይምሮህን ካልማረከ በስተቀር በስጋህ ውስጥ ያለው ምኞት ብድግ ብሎ በስጋህ ላይ በራሱ መገለጥ ምን አይልም፣ አይችልም። አይምሮህ ካላዘዘው በስተቀር አካልህም መንቀሳቀስና መስራት አይችልም። በዚህ ዓለም የምታየው ነገር ሁሉ ነፍስህን ሲማርክ ነው ተመልሶ በአንተ ነፍስ በኩል ተሻግሮ በአካል የሚገለጠው። ስለዚህ ነፍስህ የሁለቱም በር ነው። መንፈስህ በውስጥህ ያለው የአንተነት አንድ ክፍል የሆነው ደግሞም ከአንተ የተሞላኸው መንፈስ ቅዱስም ቢሆን ወደዚህ ዓለም መግቢያ በሩ ነፍስ ነውና ያለ ነፍስ ስለማይገባ በነፍስ በኩል ነው፣ በአይምሮህ ማለት ነው። ነፍስ በግሪክ ቃል ላይ soul የሚለውን ሐሳብ mind ም ብሎ ይጠራዋል። Mind ህም ነው፣ ሐሳብህ ማለት ነው። ስለዚህ በዛ ነው አልፎ የሚመጣው። ከዚህ የተነሳ ነፍስን ተረጎምን፣ ነፍስና እውቀት ብለን ተማርን። ነፍስና ምንድን ነበር መጨረሻ? እውቀት ነው። ነፍስና እምነት፣ እምነት ብለን ባለፈው ተማርን። አሁን ነፍስና ኃጢአት ብለን ጀመርን። 2 ሳምንት ሄደናል። የመጀመሪያ ትምህርታችን ያተኮረው ሮሜ መጽሐፍ ምዕራፍ 14 ላይ ኃጢአት የሚለውን ሐሳብ በፍጹም ከሙሴ ሕግ ተነስታችሁ እንዳትተረጉሙ፣ ከድርጊት ጋር አይደለም የኃጢአት ቁርኝት። ኃጢአት የሚባለው ነገር የሚጀምረውም የሚነሳውም ከሐሳብ ነው። ኃጢአት የሚባል አንድ ሌላ ነገር አለ። ይህንን ደግሞ በሮሜ መጽሐፍ ምዕራፍ 5 ላይ ካለው ሐሳብ ተነስተን ባለፈው እያየን ነበረ። Last week ያየነው ይሄንን ነው። ሮሜ 5:12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ምን አለ? ገባ። ስለዚህ ኃጢአት የሚባለው ነገር የገባ ነገር ነው።
ድንገት የሙሴ ሕግ ሳይመጣ ኃጢአት በዓለም ነበረ። ኃጢአት በዓለም አለም ነበረ። ኃጢአት በዓለም አለ ይላል መጽሐፍ። ሮሜ መጽሐፍ ምዕራፍ 7 ላይ ሕግ በመጣ ጊዜ ሙት የነበረው ኃጢአት ምን ሆነ? ሕያው ሆነ። ምክንያቱም ሕግ የኃጢአት ምን ስለሆነ ነው? ኃይል ስለሆነ ነው። ሕግ የኃጢአት ኃይል ነው። ኃጢአት የሚባል ነገር ግን አለ። እሱ ላይ ነው ማተኮር ያለብን። ኃጢአትን ለማሸነፍ በመጀመሪያ ኃጢአትን ራሱን ብቻውን ማየት አለብህ፣ ማውጣት አለብህ። ከሕግ አውጥተኸው ካላየኸው ኃጢአትን በኋላ ሕጉን ራሱ መተርጎም ይከብደናል። በሚቀጥለው ሕግና ነፍስ ነው የምንማረው ብለናል። ምን ያህል ነፍስህን ሕግ እንደሚያስራት፣ ምን ያህል ነፍስህ አቅም አልባ እንደምትሆን በሕግ ምክንያት ማለት ነው። ክርስትና ሕግን ያልገደለ ሰው ወደ ጸጋ ሕይወት አይደርስም። ሐዋርያው ጳውሎስ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ምን ብያለሁ? ሞቻለሁ ይላል። ነገር ግን ሕግ በተሰጠ ጊዜ እኔ ሞትኩ፣ ኃጢአት ምን ሆነ? ሕያው ሆነ። አንደኛ ቆሮንቶስ 15 ላይ ደግሞ ሞት ሆይ መውጊያ የታል ብሎ የመጨረሻው ጠላታችን ማን ነው? ሞት ነው። ነገር ግን የሞት ቀጥሎ front ላይ ሆኖ ሞት እኛን የሚያጠቃን በማን ነው? በኃጢአት ነው። የሞት መውጊያው ማን ነው? ኃጢአት ነው። ኃጢአት በሌለበት ሞት ኃይል መኖር ምን አይልም። ምክንያቱም የኃጢአት ደሞዝ ነው ምን? ሞት። የኃጢአት ኃይል ደግሞ ማን ነው? ሕግ ነው። ስለዚህ ሕግ የተሰለፈው ከሞት ተርታ ነው እንጂ ከእግዚአብሔር ተርታ አይደለም። በእግዚአብሔር ተርታ ስንሄድ እግዚአብሔር አለ፣ ከዛ በኋላ ጸጋ አለ፣ ከጸጋ ቀጥሎ ምን አለ? እምነት አለ። ከእምነት ቀጥሎ ነው ጸጋ ያለው። ምክንያቱም እምነት ነው ካልን ጸጋውን ነው እንጂ የምናምነው ስራችንን አይደለም። ስለዚህ በጸጋው ታምነን የጸጋ አምላክ ደግሞ ማን ነው? እግዚአብሔር ነው። በእግዚአብሔር ላይ እንደገፋለን። ስለዚህ መስመራችሁንም መለየት አለባችሁ። ዛሬ ግን አተኩሬ የማወራው ኃጢአት ውስጣችሁ ነው ያለው። ውስጣችሁ ደግሞ ያለው በዘርና በ genetic በገባብህ በዲያብሎስ መጠሪያ ልበል ልጅነት ነው። መጀመሪያ እንሂድና ይሄንን ትርጉም ሳስተምራችሁ አንዳንዶቻችሁ ልትስቱ ትችላላችሁና ተዘጋጁ ለመሳት። ካልሳታችሁ አተስተካከሉ። እሺ፣ የዮሐንስ መልእክት፣ አንደኛ ዮሐንስ መልእክት በትኩረት እንድትሰሙኝ ነው የምፈልገው። ከሃይማኖት መውጣት አለብን። ይሄ ከሃይማኖት ሰዋዊ ስርዓት፣ ሰዋዊ ሐሳብ፣ ሰዋዊ system መውጣት አለብን። ዮሐንስ የሚለውን እንስማ። እሺ፣ ዮሐንስ ይሄንን ምዕራፍ ሲጀምር የዮሐንስ መልእክት ታውቃላችሁ፣ በጣም የሚያተኩረው ብርሃንና ጨለማ ላይ። ብርሃን ብሎ የሚጠራው ደግሞ ስለ normal ብርሃን ሳይሆን ከአብ ዘንድ ስለነበረው ብርሃን ነው የሚያወራው ብርሃን። ከዛ ደግሞ ምዕራፉ እየቀጠለ ሲሄድ ከምዕራፍ 3 ጀምሮ ስለ ፍቅርና ስለ ጥላቻ ነው የሚያወራው። ምዕራፍ 4 ላይ ስትመጡ ታዩታላችሁ። እግዚአብሔር ምንድነው? ፍቅር ነው። ምዕራፍ 3 ላይ ሲጀምር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን። ከጎን ላለው ሰው እኔ የእግዚአብሔር ልጅ የሆንኩት በፍቅር ብቻ ነው በለው። ከኔ የጀመረ ነገር የለም በለ። እግዚአብሔር ራሱ ወደደኝ በለ። እግዚአብሔር ከወደደ በለ፣ በፍቅር ትርጉም ምክንያት ባንተና በእግዚአብሔር መሃል ሁለትነት የለም በለው። ክርስትና 100% ማወቅና ማመን ያለባችሁ ምን መሰላችሁ? የፍቅር ኪዳንና የፍቅር ህይወት ነው። ፍቅር ምን እንደሆነ ማያውቅ ሰው ግን አንተና እግዚአብሔር አንድ ሆናችኋል ሲባል የፍቅር ትርጉሙን ስለማያውቀው ፍቅር የሚባለው ነገር እግዚአብሔር ወደደን ኃጢአተኞች ሳለን ምናምን ነው የሚመስለው፣ አይደለም። ለምሳሌ ኢየሱስንና አብን ሁል ጊዜ አንድ የሚያደርጋቸው ምንድን ነው? ፍቅር ነው። በፍቅሩ እንደምኖር በፍቅሬ ምን ብትሉ ብትኖሩ፣ አብ እኔን እንደሚወደኝ እንደዚህ ነው የሚልክ። የክርስቶስና የአብና የወልድ ትስስር unity ያቸው የተቀመጠው ፍቅር ውስጥ ነው። ስለዚህ ዮሐንስ ምን እንዳለ ታውቃላችሁ? እዚህ ስፍራ ላይ ምዕራፍ 4 ላይ ሲናገር እንደዚህ አለ፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ። ሁለታችንን አንድ ያደረገ ምንድነው? ፍቅር ነው። ኢየሱስ ክርስቶስ ወደ ምድር ወርዶ ሰው የሆነበት ምክንያቱ ምንድነው? አንተን የሆነበት ማለት ነው። ታስበው ዘንድ ሰው ትጎበኘው ዘንድ የሰው ልጅ ሁለቱን አንድ ሲያደርጋቸው የሚቀደሰውና የሚቀደሱት ከስንት ሆኑ? ስለዚህ ስምህን ለወንድሞቼ ነገርኳቸው ያለው ፍቅር ነው። ዮሐንስ 17 ላይ ስትመጡ በወደድከኝ መጠን እነሱን እንደወደድካቸው ዓለም በዚህ ምን ይላል ያውቃል። ስለዚህ የሰጠኸኝን ክብር ሰጥቻቸዋል። እኛን ከእግዚአብሔር ጋር አንድ ዘር ያደረገን አንድ ወገን ያደረገን ፍቅር ነው። ፍቅር ነው። አስምሩበት። ለምን ይሄንን አልክ ዘላለም? ምክንያቱም ሲጀምር ስለ ልጅነት ነው የሚጀምረው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን። ስለዚህም ምክንያት ዓለም እርሱን ስላላወቀ እኛንም አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። You see እሱን ነው የምትመስዪው። ልጅነት ማለት ራሱ kind ነው። The same kind መሆን ነው። ኢየሱስ ጌታ ነው። በእርሱ ይህ ተስፋን የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አሁን ምን አለ? እኔ ቅዱስ ነኝና ምን ሁኑ? እሱ ስለሆነ ነው። አሁን ከታች ሲመጣ ታዩታላችሁ። ለምሳሌ ይሄንን ጥቅስ ድሮ አብያታ እያለን Bible study ነበረን። ተሰብስበን እያጠናን እያለን ይሄንን ዮሐንስ መልእክት ስናጠና እዚህ ጥቅስ ላይ ደረስን። ምን ይላል ጥቅሱ? ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። ያደርጋል አያደርግም አይደለም ክርክሩ፣ አይችልም ነው የሚለው። ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። አሁን ይሄንን ጥቅስ ዝም ብዬ ባነበው እዚህ ውስጥ ሕሊናው የማይወቀስ ሰው አለ? የሚገርማችሁ አረሳውም ይሄንን ያጠናለት ማለት ነው። የሁሉ ፊት ዝም አለ። የሁላችንም ፊት ማለት ነው ዝም አለ። ለምን? ሊያደርግ አይችልም ነው የሚለው። እና ከመሃላችን ኃጢአት ማያረጋል ወይ አልዳንም ወይ ይሄ ጥቅስ ፍቺው ልክ አይደለም። ከሁለት አንዱ ነው የሚሆነው። ቀጥሎ ያለውን ቃል እንዴት አላነበብንም ግን? ቀጥሎ ያለው ቃል ምን እንደሚታውቃላችሁ? ዘሩ በሱ ይኖራልና። ከምንድን ነው ኃጢአትን ላታደርግ የምትችለው? ዘርክ ውስጥ ኃጢአት የማድረግ ወይንም የኃጢአት ዘር የለም። ዛሬ እንድነግር የምፈልገው ይሄንን ነው። ነፍስና ኃጢአት ብዬ ስል ነፍስ በኃጢአት ምናምን አይደለም። በነፍስክ ውስጥ በስጋ የሚያድር የኃጢአት ኃይል በነፍስክ ውስጥ ዘር ሆኖ ገብቷል። ዘር ሆኖ ነው የገባው። ስለዚህ ነው ኃጢአት የምታረገው። ኃጢአት በዝም ብሎ አይለይህም። ከጎን ላለው ሰው ኃጢአት ድርጊትና ጠባይ በማሻሻል አይለይህም በል። ንገረው ንገረው። ዝም ብሎ ሃይማኖት ማራመድ ትርጉም የለውም። Fake ነው። ለምን fake life እንድንኖር እንደምንለማመድ ታውቃላችሁ? ምክንያቱም እውነቱን ስለማናውቅ ነፃነቱን ደግሞ ስለማንችለው ምን እናርግ? ያለን አማራጭ yes ሃሌሉያ ምናምን እንላለን፣ ግን reality ው ላይ ሲመጣ እንደዛ አይደለንም። ከኃጢአት የምትገላገሉት የዘር ጉዳይ ስለሆነ ማለት ነው። በሞት ብቻ ነው። ከጎን ላለው ሰው በሞት ብቻ ነው ከኃጢአት የምትገላገለው በለ። አሁንም ኩነኔ አለ። አሁንም ፊታችሁ ላይ ኩነኔ አለ። ከኃጢአት የምትገላገለው በለው ስትሞት ብቻ ነው በለው። ችግር ግን ምን መሰለ፣ አሟሟት አታውቅም። ስትሞት ስል ወዲያውኑ በአይምሮክ የሚመጣው እቺ በስጋ ምን ምትላትን አንገትህን ቆልመም ብለህ ምተኛትን እሷን አይደለም። ሮሜ መጽሐፍ ምዕራፍ 6 ላይ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። እኛ ለኃጢአት ምን ያልን የሞትን ሕግ ጠብቀህ ከኃጢአት አርነት አትወጣም። ምክንያቱም ሕጉ ማንንም አርነት ምን አላለም አላወጣም። ብቸኛው ከኃጢአት ያወጣን የኢየሱስ ሞት ነው። ስለኛ ምን ሆኖ ኃጢአት ሆኖ። ስለዚህ ጳውሎስ ተሰምቶ ማይታወቅ ትምህርት እኮ ነው ከኃጢአት ለመዳን ያመጣው። ምን የሚል ከሱ ጋር ሞተናል። ምን አይነት ትምህርት ነው? ከሱ ጋር ሞተናል የሚባል ነገር አለ እንዴ? እሱ እሱ ነው እኔ እኔ ነኝ ምናምን አይደል የምትለው? ቤዛ ሆነልኝ ነው የምትለው። ጳውሎስ ግን አሁን ከሱ ጋር ሞትን አለ፣ ከሱ ጋር ተነሳን፣ ከሱ ጋር እንመጣለን፣ ከሱ ጋር ተሰውረናል። እና ክርስቲያን ከኃጢአቱ አርነት ወጥቶ በነፃነት የሚኖረው ሞቱን በሚመስል ሞት ከክርስቶስ ጋር ምን ሲል ሲተባበር ነው። የስጋ ስራ ተብሎ እንኳን የተነገሩት ጉዳዮች ከህይወትህ የሚቆሙት የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር በመስቀል እንጂ በሌላ ቦታ በፍጹም ከኃጢአት አትገላገልም። ስለዚህ መጀመሪያ መሞት የሚለውን እናወራለን። ሞት ራሱ እሺ፣ አሁን ሙቱ ሲባል በምን ልትሞት ነው? ሙት ከክርስቶስ ጋር ሞተሃል ይባላል። ነፍስ ላይ ካልሆነ ሞትክ ራሱ የጋ ነው። ኢየሱስ የሞተው የት እንደሆን ታውቃለህ? ጌቴሰማኔ ላይ እኮ ነው። ያንተን ኃጢአት ጽዋ ምን ሲል ሲቀበል ምኑን በመስጠት ነው የሞተው? ፈቃዱን በመስጠት። ያንተ ፈቃድ ይሁን እንጂ የኔ ፈቃድ አየ፣ ያቺ ቅጽበት ናት። ስለዚህ ሰው እኔ አልኖርም ክርስቶስ በእኔ ይኖራል ሲል ፈቃዱን ምን ሲል ሲሰጥ፣ ፈቃድህን እስካልሰጠ ድረስ ከሱ ጋር መሞት አትችልም። አንተ እያለቀ አይሆንም። አንተ ማለት የመገለጫክ ሚስጥር ፈቃድክ ነው። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ዮሐንስ፣ ያው ጳውሎስ ስለሆነ መገለጥ የሚያወራው ጳውሎስ ይላል። እዚህ ጋር ዮሐንስ የሚናገረው ዛሬ ሊገባክ ይገባል። በሞት ብቻ ከኃጢአት ትለያያለህ የሚለው የኃጢአትን original nature አንተ ውስጥ ያለውን ካወክ ነው። ካለበለዛ አትስረቅ የሚል ሕግ ይዘህ ከኃጢአት መፋታት አትችልም። እንዴ ሕግ ምናዊ ነው አለ ሮሜ 7 ላይ ሕግ መንፈሳዊ ነው አለ አይደለም? ምዕራፍ ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልኖር አይደለም የተሸጥኩ ባሪያ ነኝ አለ። ከኃጢአት በታች ነው ያለው፣ ስጋ ነኝ አለ። ታዲያ እንደሱ ከሆነ ሕግ ነፃ ሊያወጣው ምን አይልም አይችልም ማለት ነው። ከኃጢአት አርነት መውጣት ካለበት መሞት ነው ያለ። መሞት ካለበት ነፍሱ ናት ከክርስቶስ ጋር የምትሞት። ነፍስ ከሆነች ደግሞ ምንድነው ሞት ብሎ የሚልክ? ከሱ ጋር እንደሞታችሁ ራሳችሁ ምን በሉ ምንክ ውስጥ ነፍስክ ውስጥ in your mind mind ክ ውስጥ ነው ከሱ ጋር ሞቻለሁ የምትለው። Physically አይደለም የምትሞተው። አሁን በፋሲካ በፋሲካ ይሰቀላሉ አንዳንድ ሀገር አይደለም፣ ራሳቸው እንዲህ ይገርፋሉ። እንደሱ አይሆንም። እለት እለት በየቀኑ ነው ደግሞ It's knowledge። ኢየሱስ ጌታ ነው። ስለዚህ የኃጢአት nature ን ለዚህ ነው ከዚህ ቀደም ስላልሰማችሁ ተጠንቀቁ ብዬ የጀመርኩት። ነገሩን አልሰማችሁትም ማለቴ ሳይሆን በዚህ መልክ አላየ ነው።
ቁጥር 4 ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። አስምሩባት እቺን ቃል። በእርሱ ኃጢአት የለም ማለት እናንተ ሁላችሁም ኃጢአት አለባችሁ ማለት ነው። በእርሱ ብቻ ነው ኃጢአት የሌለው። ከኃጢአት በቀር በነገር ሁሉ ምን ብለናል? እንደኛ ተፈትኗል። ነገር ግን ከኃጢአት በቀር ነው። ዕብራውያን 4 ላይ ታገኙታላችሁ። ክርስቶስ ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል። ኃጢአት ነው የሌለበት። አይ አሁን ቁልፍ የሆኑ ሐሳቦች አሉ። እዚህ ጋር ሲናገር ኃጢአት አመጽ ነው አለ። አመጽ ነው። ይሄንን አመጽ ክርስቶስ ሊያስወግደው ነው የመጣው። አሁን ሰው በ normal የሚረዳው ይሄ አመጽ፣ ይሄ ኃጢአት ተብሎ የተጠራው አመጽ ባለቤት አለው ወይ? ባለቤት አለው ወይ? ማንነት አለው ወይ? ጥቅሱን ካነበብኩ በኋላ ብናገር ይሻላል። አንብበው ቀጥሎ ቁጥር 6 በእርሱ የሚኖር ሁሉ ኃጢአትን አያደርግም። የት ሄድክ? Okay ልክ ነህ። በእርሱ የሚኖር ሁሉ ኃጢአትን አያደርግም። በማን ስትኖር ነው ኃጢአት ማታደርገው? በእርሱ። ቀጥሎ ደግሞ ኃጢአት የሚያደርጉ አሉ። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ለምን? ካወቀው እሱ ኃጢአትን ምን አይልም አያደርግም። በሱ ከሆንክ እሱ የሚሰጥ grace ኃጢአት ውስጡ የለም። የኃጢአት ፈተናም የለውም፣ መሻትም የለውም። ሚስጥሩ እሱ ነው። አሁን ኃጢአት የምናደርገው በምኞት ስለምንፈተን እንደሆነ ታውቃላችሁ። ልክ ስትሞት ከሱ ጋር ሞቻለሁ ስትል የሚጠፋው ምን እንደሆነ ታውቃላችሁ? ምኞት። ምኞት ይጠፋና ለምሳሌ ገንዘብ ከሆነ መስረቅ ከሆነ የገንዘብ ምኞት ከውስጥ ይጠፋል። አሁን ሚገፋ አጭበርብር፣ ስረቅ፣ እንዲበል እንዲበል ሚል ማን ነው? ምኞት ነው። ውስጥህ ምኞት ነው ያለው። ለዚህ ነው ጳውሎስ የክርስቶስ የሆኑት ስጋን ከክፉ ምኑ መሻቱ ጋር ገደሉት የሚለው። በእርሱ ስትሆን ምን ይሞታል? ምኞት። ለምን? እሱስ ምን የለም፣ በእርሱ ኃጢአት የለማ፣ ምኞት የለም። ምኞት ጸንሳ ነው አይደል ምን የምትወልደው? በእርሱ ኃጢአት የለም ሲል ምኞት የለም፣ የለም completely። Practice ያላረኩትን ነገር አይደለም ምነግራችሁ። በህይወት ትደክማለህ፣ ትበረታለህ፣ እንትን ትላለህ። በረታው ባልክበት ጊዜ ግን የምታየው ምን እንደሆነ ታውቃለህ? No desire፣ ምንም መሻት ውስጥ የለም። ደከምኩ ስትል ደግሞ ሚገፋ ተስፋ የሚያስቆርጥ የሆነ ነገር አለ። የሆነ የሚገፋፋ ነገር ማለት ነው፣ ነፍስን የሚይዝ። ስለዚህ አቁመን አቆማለሁ እናቆማለን ምናምን የሚባል ጉዳይ አይደለም። ከዘር ጋር የሚያያዝ ጉዳይ ነው። እስኪ ሲጨርሰው እኔ ቁጥር 7 ልጆች ሆይ፣ ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ከጎን ላለው ሰው ከኃጢአተኛ ጽድቅ አይወጣም በለ፣ ከጻድቅም ኃጢአት አይወጣም በለ። ዳዊት ምን አለ? ከኃጢአተኞች ኃጢአት ይወጣል ተብሎ እንደተጻፈ አለው ለሳኦል ነው። እኔ ከደም ንጹህ ነኝ አለ። ክፉ ያላረኩብህ መጀመሪያ ምን ስለሌለኝ ነው? ክፉ ስለሌለኝ ነው። አሁን ከዚህ ተነስታችሁ የኢየሱስ ትምህርት አይገባችሁ? ወይን ምን አያፈራም? ኩርንችት።
በለስ ምን አያፈራም? ወይን። ይገባችኋል? የወጭቱ ምኑን እጠቡት? ውስጥ ጻድቅ ከሆነ ምን ንጹህ ይሆናል? እያንዳንዷን ነገር የሚነግርህ በውስጥ በውጭ ነው። በምታረገው ነገር ላይ አደረግከው አይልም ኢየሱስ። መጀመሪያ ሐሳቡ ካለክ ነው የሚለው። ሰውን የሚያረክሰው ከምኑ የሚወጣው ነው። እሺ ጌታ ጻድቅ ያረገክ በምን ነው? በውስጥ ምን እንዲወጣክ? ጽድቅ። ውስጥ pure የሆነ ዘር ባይኖር ጽድቅ ከውስጥህ መውጣት ምን አይልም አይችልም። ሰው ጽድቅ ከውስጡ መውጣት የሚችለው መጀመሪያ ጻድቅ ሲሆን ነው። ጻድቅ ያልሆነ አንተን ኃጢአተኛውን ከማጽደቅ ባይጀምር ኖሮ ጽድቅን እንድታረግ አይጠይቅህም ነበር። ከምንድን ነው የሚጀምረው? ከማጽደቅ። ስለዚህ ያለውን ቃል ስሙት። እንዲህ አላቸው ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋል። አሁን ይሄን አንብቤ ነው ልንገራችሁ ያልኩት። ለኛ ለሰው ልጆች ኃጢአት ምንድን ነው? Originally ዛፍ መብላት አይደለ? ዛፍ መብላት ነው ለኛ ኃጢአት። ዛፉን በልተው ወጡ፣ አልታዘዙም ሲባል ዛፉን በልተው ወጡ ነው። ከኛ ውጭ ያለን ነገር ነክተን ነው እንበል። እዩት ማለቴ ነው። በዚህ እዩት። ኃጢአትን ከ person ጋር እንድታያይዙ ስለምፈልግ ነው። ከማንነት ጋር የተያዘ እንደሆነ እንድታውቁ ነው። እኛ እጃችንን ዘርግተን ዛፍ ቀጥፈን በላንና ኃጢአተኞች ተባለን። እኛ እሺ፣ የመጀመሪያው ኃጢአተኛ ማን ነው? ዲያብሎስ ነው። ዲያብሎስ ኃጢአት የሆነበት ዛፍ በልቶ ነው ወይ? የሚያውቅ ሰው disciple የተማረ ይገባዋል። ዲያብሎስ ዛፍ በልቶ ነው ኃጢአት የተባለው አይደለም። መንግስተ ሰማይ ዛፍ በልቶ ተባረረ አይልም። ሁለት ቦታ ነው ያለው። ሁለቱም ቦታ የሚነግርህ አንደኛው ኢሳይያስ 14:12 ላይ ምንድን ነው የሚለው? አንተ የንጋት ልጅ አጥቢያ ኮከብ ሆይ ከሰማይ እንዴት ወደቅ? እንዴት እስከ ምድር ድረስ ተቆረጠ? አንተም በልብህ ነው የሚለው። በልቡ ነው። ስለዚህ አሁን የመጀመሪያው ኃጢአተኛ ከድርጊት አይደለም ኃጢአትን የጀመረው። ከምኑ ነው የጀመረው? ከማንነቱ ነው የጀመረው። ምን ከሚል ማንነት ነው የጀመረው? እኔ ከሚል ነው። ዲያብሎስን አንዴ እናስቀምጠውና አዳምና ሔዋን ጋር እንምጣ። አዳምና ሔዋን በድርጊት ለሚያያቸው ሰው ዛፍ በልተው ነው። እኔ ግን ከዛፉ በፊት ስተዋል የሚለውን መጀመሪያ ላንብብላችሁ። አውጣልኝ ዘፍጥረት 3። ከዛፉ ዛፉን ሳትበላ ሴትዮዋ ስታለች። ጳውሎስም ያንኑ ነው የሚናገረው። ዘፍጥረት 3 ቁጥር 5 እዩት። ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። እችን ቃል አይታችኋታል። ምን ትሆናላችሁ አላት። እግዚአብሔር አትብሉ ብለዋል። ለምንድን ነው ያላችሁ አለ። ከበላችሁ እንደርሱ እንደምትሆኑ። እዚች ቃል ውስጥ ሰይጣን ልብ ውስጥ የነበረውን thought share አድርጓቸዋል። ምን የሚል እኔነት፣ እኔነት፣ ትዕቢት። ምንም ሌላ ኃጢአት የለም ጎበዝ፣ እኔነት ነው ኃጢአት። እኔነት ላይ ነው የሚያመጣ መጨረሻ ላይ። ጳውሎስ not I ሲል እኔ የለውም ሲል ያኔ ነው አርነት የሚወጣው።
አንድ የእግዚአብሔር ሰው ጌታ በራእይ እዚህ ዘፍጥረት ላይ ወሰደውና፣ no፣ ዘፍጥረት ላይ አይደለም የወሰደው፣ ዩኒቨርሲቲ ውስጥ ወጣቶች ዩኒቨርሲቲ ነው እና ወጣቶች team ይመራል። ትምህርት ቤቱ በጣም በአመፅ የተሞላ ትምህርት ቤት ነው እና ልጁ ይጸልያል ለትምህርት ቤቱ። ሲጸልይ ትምህርት ቤቱ በር ላይ ዛፍ ተተክሎ አየ። ያ ዛፍ ሲያየው ዝሙት፣ ስካር ምናምን ምናምን ይላል፣ እንዲህ ቅርንጫፉ ምኑ ምኑ። ከዛ በጸሎት መጥቶ ሲገፋው አይወድቅም፣ ሲገፋው አይወድቅም። እንዲህ ብሎ ይመለሳል። ቆርጦት ሲሄድ በሚቀጥለው አቆጥቁጦ ይጠብቀዋል። ከዛ ጌታ ስሩን የው አለ። ስሩን ሲያየው ዛፉን የዛፉ ስር ላይ የተጻፈው proud ይላል፣ ትምክህትና ትዕቢት። አሁን እዚህ እንዲህ እንዲህ ስንል normal የሚመስለው ውጫዊው ነው። እንትን ያዘ፣ እንትን ቀማ፣ እንትን አለ። ከዛስ ትዕቢትና ባዶነት ምንድነው? ምንድነው ይሄ ስሙ? Superiority and inferiority። Superiority ከምን ይመነጫል? ከ inferiority። ከዛ ጌታ እሱን ካልመታኸው እላዩን ብትቆርጠው ሌላ ክረምት ሲመጣ እንደገና ያብባል። ከርክመኸው ቆራርጠህ ዛፉን ግንዱ ጠብቆ ያብባል። ስሩን ነው። አሁንም ስናወራ ስለምኑ ነው የምናወራው? ስለ ስሩ ነው የምናወራው። ስሩ ነው። ሰይጣን share ያረጋቸው በራሳችሁ እግዚአብሔር መሆን ትችላላችሁ። ዛፍ ትበላላችሁ አይደለም share ኡ። Share ኡ ዛፍ በልታችሁ ኃጢአት ትሰራላችሁ። እግዚአብሔር ዛፍ በላም አልበላም የሚፈጠር ነገር የለውም። እግዚአብሔር ኃጢአት ብሎ ያለ ሰይጣን share ያረገው ምኑና እግዚአብሔር ትሆና እንደርሱ ትሆናላችሁ። ይሄ ሐሳብ የማን ነበር? በልቡ በልዑል ምን እላለሁ? እመሰላለሁ፣ በዙፋን ላይ እቀመጣለሁ። የእሱ ሐሳብ ነው የነበረው። ያው ሐሳብ ኤደን ገነት ውስጥ ተከተተባቸው እና ጳውሎስ ምን ብሎ ተናገረ? እባብ በተንኮል ሔዋንን እንዳሳተ ምናችሁ ሐሳባችሁ ተበላሽቶ የሚበላሸው ሐሳብህ ነው አለ። አሁን ኃጢአትን ከነፍሳችን ውጭ አድርገን ለማየት እንሞክራለን። No፣ አይደለም። ኃጢአት የነፍስ ትምክህት ነው። የእምነት ተቃራኒ ምንድን ነው አለን ባለፈው? የእምነት ተቃራኒ ትዕቢት ነው አይደለም? ምን አለ? ያለ እምነት የሆነ ነገር ሁሉ ኃጢአት ነው አላልንም? ኃጢአትና ነፍስ ላይ ሮሜ 14ን እያነበበን ከዛ በፊት ስንማር ግን የእምነት ተቃራኒ ዕንባቆም ምዕራፍ 2 ላይ ቁጥር 4 ምን ይላል? ነፍሱ በውስጡ ኮርታለች፣ ቅን አይደለችም፣ ጻድቅ ግን በእምነት በሕይወት ይኖራል። በሕይወት በእምነት የማይኖር ሰው ነፍሱ ምን ስለሆነ ነው? ኩሩ ስለሆነ ነው። እሺ፣ እምነት እያደገ ሲሄድ ምንህን ነው የሚያድነው? ተምረን አይደል እንዴ? ነው እኔ ነኝ የተማርኩት። እንዴት ያለ ነገር ነው ጎበዝ። ነፍስ በውስጥ እያደገ ሲሄድ፣ እምነት እያደገ ሲሄድ ምንህን እየወረሰ ነው የሚሄደው? ነፍስህን እየወረሰ። እኛ ነፍሳቸውን ከሚያድኑ ወገን ነን። You see፣ ነፍስህ ነው የምትወረሰው። የነፍስ መወረስ ነው የእምነት ውጤት። አሁንም ልንገራችሁ፣ ኃጢአት በነፍስህ ላይ ትምክህት፣ ትዕቢት፣ እኔነት ከሌለ not I ያልክለት ከኃጢአት አርነት ትወጣለህ። ለምን? ጸጋ ነዋ። እሺ፣ የጸጋ ተቃራኒ ምንድን ነው? ትዕቢት ነው። እግዚአብሔር ትዕቢተኞችን ምን ይላል? ለትሑታን ምን ይሰጣል? ለትሑታን ጸጋ ይሰጣል። ትዕቢተኞችን ይቃወማል። Do you see?
Grace ላይ ለመድረስ የኃጢአትን root ግደሉት። የኃጢአት root የነፍስ proud ነው፣ እኔነት። ምክንያቱም ዛፍ በልቶ ከኤደን ገነት ያልተባረረው ሰይጣን ከኤደን ገነት ያባረረው በልቡ ውስጥ የነበረው ሐሳብ ነው። ስለዚህ አሁን ኃጢአትን ከውጪ እንትን ነካ፣ እንትን አየ፣ እንትን በላ እያላችሁ ካላችሁ መቼም አትነጹም። ነገር ግን fake mask ን አድርገህ በጴንጤነት ትቀጥላለህ። አርነት ከፈለክ ግን ወደ root ኡ ሄደህ ከእኔነት ትምክህት ራስን አውጥተህ እኔ አልችልም፣ አንተ ግን ስለ እኔ ቤዛ ሆነሃል፣ ትለቀዋል። Christ የጳውሎስ መገለጥ ይሄ ነው። ስለዚህ ዘፍጥረት ላይ ሳትበላው ሴትዮዋ ቁጥር 6 ላይ ምን እንደሚላት እዩ። ሳትበላው እኮ ነው፣ ሳትበላው ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። በልተዋለች? አልበላችም። ሳትበላው አየች። ከምኗ ነው የጀመረው? ከሐሳቧ ነው የጀመረው። ከነፍሷ ነው የጀመረው። ከዛ ጋር ነው፣ ነፍሷ ውስጥ ነው ይሄ መሻት፣ ይሄ እኔነት፣ በልቼ እግዚአብሔር ሆናለሁ፣ ከውጭ በማገኘው ነገር እጨምራለሁ፣ በሌላ ላይ እሰለጥናለሁ፣ ከሌላው እሻላለሁ፣ እበልጣለሁ። ይገባችኋል? እንደሱ ነው። ስለዚህ አሁን ወደ ኃጢአት root ስትሄዱ አትያዝ፣ አትቅመስ፣ አትንካ የሚለው የሙሴ ሕግ ከመምጣቱ በፊት ኃጢአት ውስጣችሁ ነበረ። ኃጢአት ውስጣችሁ ነበር። ለምን? ኃጢአት በአዳም ውድቀት ወደ ዓለም ምን ያለ ነው የገባው ነገር ምን እንደሆነ ነው ያላወቃችሁት። ወደ እናንተ የገባው ዛፉ አይደለም። ወደ እናንተ የገባው ትዕቢት ነው የገባው። ያ ትዕቢት ደግሞ ምን ሆኖ መጣ? ዘር ሆኖ ተወለደ። እሺ እዩት፣ ዘር ሲሆን ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ኢየሱስ የኃጢአት ደጋፊ፣ ነገር ግን የኃጢአት ምንድነው? አፍራሽ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ቁጥር 9 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ሁለተኛው ሲነበብ ነው የሚገባችሁ። ቀጥሎ ያለው ከእግዚአብሔር ተወልዷልና፣ ከእግዚአብሔር ምን ብሏልና? ተወልዷልና ኃጢአትን ሊያደርግ አይችልም፣ አይችልም። The seed ኃጢአትን ማድረግ የማይችለው ዘር ነው። ኃጢአት በዘር የመጣ ነው። ጥያቄ ልጠይቃችሁ። ዘፍጥረት መጽሐፍ ላይ እግዚአብሔር ለእባቡ ትንቢት ነገረው። ለሴቲቱ አይደለም የነገራት፣ ለእባቡ። ዘፍጥረት 3:15 ለእባቡ ትንቢት ነገረው። ምን የሚል ትንቢት ነበር የነገረው? በዘርህና በማና በማ በዘርህና በዘሯ መካከል። መቼም ሁላችንም አንድ ነገር እርግጠኛ ነን። የሴቲቱ ዘር ማን ነው? ክርስቶስ ነው። የእባቡ ዘር ማን ነው? የሴቲቱ ዘር ክርስቶስ ነው። በዘርህና ዘርህ ብሎታል። የሱ ዘር በዘሯ፣ ዘሯ ማን ነው? ክርስቶስ ነው። ከሴት የተወለደ ላከልን ይላል። ከዛ ደግሞ ገፋ አድርገ በዮሐንስ ወንጌል 16 ከሄድክ ደግሞ ምን አለ? በሞቱ ሴት የምትወልድበት ወራቷ ሲደርስ ምን ትላለች? ትጨነቃለች። ሰው በዓለም ተወልዷልና ኃጢአቷን ደግማ ምን አትልም።
መከራዋን ደግማ ኃጢአቷን፣ መከራ ነው ኃጢአት ራሱ፣ ደግማ ምን አትልም፣ አታስበውም። ስለዚህ የተወለደው አዲሱ ሰው እናንተ ማለት ነው የማን ዘር ናችሁ? የሴቲቱ ዘር ናችሁ። የሴቲቱ ዘር ናችሁ። If you are born again የሴቲቱ ዘር ነው የምትሆነው። የሴቲቱ ዘር ማለት የማርያም ዘር ማለት አይደለም። እኔ በሚገባኝ ነው። ማወቁን እናውቃለን፣ ብንናገር እናልቃለን አለ ሰውዬ። እና አንዳንድ ጉዳይ ላለማለቅ የምታንቅበት እስክትደርስ ላለማለቅ ትተናነቃለህ ማለት ነው። ጥያቄን ግን ለራሳችሁ ያዙት። እኛ የክርስቶስ ዘር ነን። የአዲሱ ሰው ዘር ነን። የእባቡን ራስ የሚቀጠቅጠው ዘር ነን። እሺ፣ የዚህ ዘር ተቃራኒው ማን ነው? የእባቡ ዘር ነው። የእባቡ ዘር የሚባል አለ ወይ? አለ ወይ? የእባቡ ዘር የሚባል በመጽሐፍ ቅዱስ ውስጥ የለም። የዲያብሎስ ልጆች እንደሆናችሁ የሚያሳይ ሶስት ጥቅስ እጠቅሳለሁ። ሶስት ጥቅስ ነው የምጠቅሰው። የመጀመሪያው እዚሁ ላይ ዮሐንስ መልእክት እናንብበው። ከእርሱ በእነርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ ምን አይልም። እሺ ቀጥለው የእግዚአብሔር ልጆችና አንብቡታ የዲያብሎስ ምኖች? የዲያብሎስ ምኖች? ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከማን ነው? ከዲያብሎስ ነው። የዲያብሎስ ምን ስለሆነ ነው ኃጢአት nature ያለው? ውረድ፣ ዝቅ አድርግልኝ፣ አያነቡትም። ይኸውልህ ወዴት ነው የምትሄደው? ቁጥር 10 የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ የተገለጡ ናቸው። Somebody ኃጢአት exercise ሲያደርግ ካየኸው የማን ልጅ ነው? Somebody ጽድቅ exercise ሲያደርግ ካየኸው የማን ልጅ ነው? የእግዚአብሔር ልጆች ኃጢአት አያረጉም። ለምን? ልጆች ከሆኑ የሱ ምንድን ነው ያላቸው? ዘር ነው ያላቸው። ኃጢአት ሊያረጉ ምን አይሉም? አይችሉም። አይችሉም ነው። ከላይ አንብበዋል። አይችሉም ነው። እዚህ ጋር ደግሞ exercise የሚያደርጉን ነገር አለ። ምንድን ነው? ኃጢአት። የማን ልጆች ስለሆኑ ነው? የዲያብሎስ ልጆች ስለሆኑ ነው። ምን ስላለባቸው ነው? ዘሩ በእነሱ ስላለባቸው። How የዮሐንስ ወንጌል ምዕራፍ 8 እነኚህ በስጋ እንኳን የአብርሃም ዘር ናቸው። እንደናንተ አሕዛብ አይደሉም። እኛ ሃሌሉያ ከፍጥረታችን ኃጢአተኞች የሆንን አሕዛብ አይደለም። ከፍጥረታችን እኮ ነው። አልገባህም ትርጉሙ። ገላትያ መጽሐፍ ምዕራፍ 2 ላይ ጳውሎስ ጴጥሮስን ሲገስጸው በሕግ ስራ አይደለም ብሎ ማለት ነው። እኛ ከፍጥረታችን ኃጢአተኞች የሆንን አሕዛብ አይደለንም። አሕዛብ ከምኑ አለ? ከፍጥረቱ ምንድን ነው አለ? ኃጢአተኛ ነው። እኛ አይሁዶች ግን ከፍጥረታችን ምን አይደለንም? ኃጢአተኞች አይደለንም። ስለዚህ እነኛው ማነብላችሁ ሰዎች ከፍጥረታቸው ኃጢአተኞች አይደሉም። የዲያብሎስም ልጆች ተብለው መጠራት አይችሉም። ምክንያቱም እነሱ የቃል ኪዳን ዘርና ልጆች ናቸው። ግን የሚያወራው ስለ ስጋ ስለሆነ አይሁዳዊ ሆንክ የግሪክ ሰው ምንድነህ? ስጋ ስጋ ነው። ሁሉ ኃጢአትም ምን ብሏል?
የእግዚአብሔር ክብር ምን ብሎታል? ስለዚህ አሁን አይሁዳዊውም የግሪክ ሰውም ብሎ ጳውሎስ ሮሜ 3 ላይ ገሏቸዋል፣ አቁሟል። በሚቀጥለው ሳምንት የምናየው እሱን ነው። ሮሜ 3ን ስታየው የሚገባ አንድም ቦታ አስርቱ ትእዛዛትን ሁሉ ኃጢአት ሰርተዋል ብሎ አይልም። ዛሬ ዘር እንደሆነ ከገባ ሳምንት ስትመጣ ሮሜ 3 የዘሩን action እላይክ ላይ ታየዋለህ። የዘሩን action ምን ይለዋል? ጉሮሯቸው እንደተከፈተ የእባብ መርዝ በምናቸዋል? ኃጢአት ብሎ እኮ የሚያወራው ነው። በምላሳቸው ምን ብለዋል? ሸንግለዋል። እያንዳንዷ ነገር ከእባቡ ከሞት ጋር ትያያዛለች። ሁሉ ኃጢአት ሰርቷል የሚላቸው የሱም ባህሪ ሁላቸውም ተካፍለዋል ብሎ ነው። ምን እንዳሉት ስሙ። ኢየሱስም እና ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ትሆናላችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። ስለ ኃጢአት ነው የሚያወራው ይሄ፣ ስሙት። እነርሱም መልሰው የአብርሃም ዘር ነን። ቁጥር 33 ነው ማነበው። የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ዝም ብላችሁ ተመልከቱት። ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ጉዳዩ የምንድን ነው ማለት ነው? የኃጢአት ነው። አሁን ኃጢአት ሩቱ ጋር ሊያመጣን ነው። የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም። ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ደገሙት። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን source አረገ፣ ወደ ምንጭ ሄደ፣ ወደ አባት። በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም በአባታችሁ ዘንድ ያያችሁትን ታደርጋላችሁ። ኃጢአተኛ ናችሁ ብለዋል። የኃጢአት ባሪያዎች ናችሁ። እኔ ያልኩት የሮማዊ ባሪያ ናችሁ አይደለም አለ ኢየሱስ። እኔ እያልኩ ያለሁት ኃጢአትን የሚያደርግ የኃጢአት፣ ስለዚህ አርነት ትወጣለህ ያልኩ ከምንድን ነው? ከኃጢአት ነው። ኃጢአት ደግሞ የእንትን ጉዳይ ሳይሆን የ father ጉዳይ ነው ብሎ ወዴት ሄደ? ወደ father ሄደ። እኔ በአባቴ ዘንድ ያየሁትን አደርጋለሁ፣ እናንተም በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰው አባታችንስ አብርሃም ነው አሉት። ደስ ይለኛል ኢየሱስ ለአንድ ሰከንድ ይሉኝታ የለው ምንም። በቃ እነዙ ምን ፊትህን አጠቆርክ፣ ፈገግ አልክ፣ ምናምን ምንም ኢየሱስ የሚለውን ያውቃል። እኔ ይህንን የዮሐንስ ወንጌልን ፊልም ተርጉመነዋል እና ኢየሱስን ሆኜ ነው የተረኩት። ያው እኔ መሆን መፈልገው እንደሱ ስለሆነ እሱ መምዘል ነው። እና አንዳንድ ቦታ ሲናገር መጽሐፉን ነጥቋቸው እናንተ በመጽሐፍ የዘላለም ሕይወት ያላችሁ ይመስላችኋል፣ እነሱን ትመረምራላችሁ፣ እነርሱ ስለ እኔ የሚናገሩ ናቸው። Confused ይሆናሉ። ይህ ሰውዬ ማን ነው? መጽሐፍ ስለ እሱ የሚናገረው ምን አለ? አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። ቁጥር 41 እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እንትን አንዳንድ ገገማ ሰው አለ። ግግም ብሎ ምንም እኮ ተጨባጭ ነገር የለውም። ግግም ብሎ እኔ እግዚአብሔር ልጅ ነኝ ስትል አንተ ዳግም ተወልጄ ቃል ከሆነ ዘር ምናምን ትላለህ አይደል? እሱም እኔም ልጅ ነኝ ይላል።
ምን ሆነክ? ምን ሆነ ልጅ ትሆናለህ? ልጅ ነኝ ለማለት እኮ ልጅ የሚያደርግ ምን ያስፈልጋል? Element ያስፈልጋል እኮ፣ ዘር ያስፈልጋል። ዝም ብሎ የእግዚአብሔር ልጅ ነኝ ይባላል እንዴ? አይባልም። እነኚህ በጣም ገገማ ናቸው። የአብርሃም ልጅ ነን አሉት። ኢየሱስ አልካደም። አዎ የአብርሃም ልጆች መሆናችሁን አውቃለሁ፣ ግን እንደ አብርሃም አይደለም የምትኖሩት አለ። የአብርሃም ልጆች ከሆናችሁ እንደ አብርሃም መኖር አለባችሁ አለ። አሁን ግን አባት ቀይራችኋል። ስለዚህ የሌላኛውን አባት ነው የምትከተሉት ሲላቸው ብድግ አሉና ያውም አሉት እኛ ከዝሙት አልተወለድንም እና ከየት ነው የመጣኸው? ከቃል ነው የተወለድከው? እንደሱማ ከሆነ አባት እግዚአብሔር ነው የሚሆነው። ከእግዚአብሔር ተወልደዋል እንጂ ከወንድ ፈቃድ ከስጋ ፈቃድ የተባልነው ማለት ነው። ዘር እሱ ነው። ተመልከቱት ምን እንደሚል እንዲህ አለ። የአብርሃም ዘር እንዲህ አላደረገም አብርሃም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር። ለምን እኔ ከእግዚአብሔር ወጥቼ መጥቻለሁ። ምንም ይሁን ሁል ጊዜ ምንጭህን ነው የሚያሳየው። ለዚህ ነው ኃጢአት ብሎ ምንህን ያለው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ። በቃ የሚገልጥ ልጅነትህን character ነው። ተመልከቱት ቀጥሎ የሚለውን አለ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ተናደደ ኢየሱስ። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። አሁን አባትን የሚገባ አንተና አባትህን የሚያስተሳስርህ የአዳም ዘር መሆንህን አውቃለሁ እኮ። የአዳም ዘር መሆናችንን ማያውቅ ሰው አለ እዚህ? የአዳም ልጆች ናችሁ አይደለ? ሁላችሁም። ግን አዳምና እንት ሰይጣንን ያስተሳሰራቸው ምንድን ነው? ምኞት ነው። ምኞት ነው ያስተሳሰራቸው። ምኞት ነው አንድ ያደረጋቸው። እግዚአብሔር አዳምን ፈጠረው። አዳም ምን ተመኘ? እንደ እግዚአብሔር መሆን። የማ ምኞት ነው? የሰይጣን ምኞት ነው። ስለዚህ እግዚአብሔር መጣና okay አንተኛው fail አድርገሃል፣ ስለዚህ ወገንክ ማን ይሆናል አለ። አፈር ነህና ወደ አፈር፣ እባቡን ደግሞ ምን ትበላለህ አለው። ጳውሎስ ምን አለ? ለዚህ ለሞት ከተሰጠ ሰውነት እናቴ በአመፃ ጸነሰችኝ፣ በኃጢአት ምን አልኩ? ስለዚህ የማ ልጅ እየሆንክ ትሄዳለህ? የዲያብሎስ ምኞት በውስጥህ operate ስለሚያደርግ ገባህ? እሺ እንኳን ገባህ። ተመልከቱት። ምኞት ልታረጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ። ደስ የሚለኝ ይሄ ነው። ኃጢአት በምንም ሁኔታ በውጨኛ ድርጊት አልጀመረም። ኃጢአት የሚባልም እግዚአብሔር ከፈጠረው ጉዳይ ውስጥ ኃጢአት የሚባል person ም case ም የለም። ኃጢአት በማን ውስጥ ተጸነሰ? በኪሩቤል ውስጥ አይደለም? ምን ውስጥ? ልብ ውስጥ የተጸነሰውን በ act አደረገው። አየር ላይ ኃጢአት የሚባል ጉዳይ አለ? ምን ውስጥ ነው ያለው? ልብ ውስጥ ነው ያለው። ኪሩቤሉም እኮ ቢሆን አንተም ተመኘ የተባለው በልቡ ነው። ልብ ውስጥ ነው ያለው። ከዛ ማን ነው ሰውየው ወይንም ኪሩቤሉ ምን ማለት ጀመረ? መለወጥ። ከዛ ማን ነው የተቆረጠው? ራሱ ከሰማይ ተባረረ። Walk የሚያደርግ ኃጢአት ማን ነው? አልገባህ? አንተ ጋር ኃጢአት መጥቷል። ለምን ነበራ ካንተ በፊት። እሱ ጋር ግን ኃጢአት የለም። እሱ ራሱ ነው ኃጢአትና ምን ሞት የሆነው።
ሞት ሆኖ የተቆረጠው ማን ነው? ከሰማይ ነው። ሞት የሚባል እንደ ሌሎች ሃይማኖቶች መልአክ አለ። እግዚአብሔር የሰራው ሞት የሚባል መልአክ። ምኞት ጸንሳ ምን ወለደች? ኃጢአት ስትፈጸም ምን አመጣች? ስለዚህ ማን person ላይ ነው ይሄ ሁሉ process የተደረገው? ኪሩቤሉ ላይ። ስለዚህ አሁን ኃጢአት ምንድን ነው ስትባል ዝም ብለህ በጭፍን ማለት ነው የሆነ ነገር የነካሁት የበላሁት አትበል። ኃጢአት በቀጥታ የአባትህ ማንነት ነው። አሁን ገባ? ስለዚህ ኃጢአትን ስታረግ የሰይጣንን ፈቃድ ምን እያልክ ነው? ልክ እንደሱ ብለህ ማሰብ ጀምር። ያን ጊዜ ነው መሞት የሚገባ። ምክንያቱም አዲሱ ሰው ሕያው ይሆን ዘንድ አሮጌው ሰው ምን ማለት አለበት? አሁን የመጨረሻው ሶስተኛ ጥቅስ ላሳያችሁና ልጨርስ ትምህርቱንም። ገላትያ ምዕራፍ 2፣ sorry፣ ኤፌሶን 2፣ ኤፌሶን 2። አሁንም አስተውላችሁ ስሙ። ጳውሎስ አሁንም ኃጢአት የእናንተ ሕግን መተላለፍ ነው፣ ሕግ ላይ አመጽ መስራታችሁ ነው ብሎ አያምንም። ጳውሎስ አያምንም። አይን ካልክ ተከፈተ እኔ የምለው ነገር አይገባም አውቃለሁ፣ ግን አያምንም ጳውሎስ እንደዛ። ጳውሎስ ኤፌሶን 2 ቁጥር 1 ላይ የሚለውን ስሙት። ምን አለ? በበደላችሁና በኃጢአታችሁ ምን ሙታን ነበራችሁ። ነበራችሁ፣ በቃ ይሄ ማንነታችሁ ሆኗል። ነበራችሁ። ለምን? በእነርሱም በዚህ ዓለም እንዳሉት ኑሮ በማይታዘዙት ማላይ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ማንኛውም ሰው በዚህ ፍላጎት ሲኖር በማ ፈቃድ ነው እየተመላለሰ ያለ? ከጎን ላለው ሰው እንደ ኢየሱስ ጽዋ ቀርቦ ፈቃድህን ላደርግ ካልክ በጽድቅ ትኖራለህ። ይገባችኋል የምለው? ፈቃድህን፣ ፈቃዴን በትዕቢት ፈቃዴን ስትል የራሴን እኔነት ካልክ immediately የእኔነትና የትዕቢት ባለቤት ማነው? በአየር ላይ አለቃ የሆነ ምን መንፈስ ለሚሰራ መንፈስ አለቃ በሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ምን አላችሁ? ተመላለሳችሁ፣ ተመላለሳችሁ። የምትቀጥለው ቃል ናት፣ ወደ ልጅነት ትቀየራለች። በእነዚህ ልጆች መካከል እኛ ሁላችን ደግሞ አሁን ተመልከቱ ሚስጥሩን፣ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት፣ ማን ያስተሳሰረን በልጅነትና አባትነት? ምኞት። በስጋችን ምኞት በፊት እንኖር ነበርን። አሁን ክርስቲያን ስለሆንን ነው የሚለው። ነበርን አለና እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ምን ነበርን? ልጆች ነበር። ስለዚህ ዘላለም ምንድን ነው ልታስተምረን የፈለግከው ዛሬ? ምንጩን እወቁት። አረኩ አላረኩ፣ አቆምኩ አላቆምኩ፣ ተሻሻልኩ አልተሻሻልኩ ምናምን እያልክ አትታገል። ምንጩን እወቅ። ምንጩን ካወክ በኋላ የቀየርከውን የአባትህን ፈቃድ ለማድረግ not I but Christ ማለት ጀምር። እኔነትህን አቁም። ያን ጊዜ ምን ትሆናለህ አለ ኢየሱስ። እውነትን ታውቃላችሁ፣ እውነት ምን ያወጣችኋል? ምን አለ መሰላችሁ? በእውነት ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። አርነት የምትወጡት በልጅነት ብቻ ነው። ልጅ እስካልሆናችሁ ድረስ አርነት አትወጡም።
ልጅነታችሁ ደግሞ የሚያድገው በነፍሳችሁ ውስጥ ነው። መንፈሳችሁ በመወለድ ልጅ ይሆናል። ነፍሳችሁ ውስጥ በማደግ ከባርነት ይወጣል። እንዲህ ዘላለም ልጆች ሆናችሁም ከባሪያ በምንም ምን አትሉም፣ አትለዩም። ለምን? ባሪያይቱን ከልጇ ጋር ምን በላት አብራት እስካልተባለ ድረስ ማን ያሳድድሃል? እንደ ስጋ የተወለደው እንደ መንፈስ የተወለደውን በተስፋ ቃል የተወለደው እንደ ስጋ የተወለደው ምን ይለዋል? ያሳድደዋል። ስለዚህ የምትወዱትን ማድረግ አትችሉም። ኢየሱስ ጌታ ነው። ሳምንት ስትመጡ ከእናንተ ጋር የሚተሳሰረው ይሄ አባታችሁ እናንተ አይደለም፣ በዓለም ያሉ ልጆች አባት ጌታ ይባረክ ነበራችሁ ነው እኛን የሚል። ይሄ በምኞት የሚተሳሰረው ማንነቱ ከምናችን ጋር ነው የሚተሳሰር ብለን ሮሜ መጽሐፍ ምዕራፍ 3ን እናየዋለን። ሁሉ ኃጢአት ሰርቷል ብሎ ሰርቷል የሚለው ቃል የእግዚአብሔር ክብር ጎሎታል ምን ማለቱ ነው? ከዛ ቀጥሎ ያሉት character ኦችን እናያቸዋለን። እና ኢየሱስ የሚለው ያኔ ይገባል። አዲስ ኪዳን የሚለው ያኔ ይገባል። ከአምስት የኃጢአት ስታንዳርድ ተናግሮ አራቱ አፍክ ላይ ነው ያለው። አምስት የኃጢአት ስታንዳርድ ይናገራል። የመጨረሻው ብቻ ነው እግሮቻቸው ደም ለማፍሰስ ምንድን ናቸው? ፈጣን ናቸው የሚለው የመጨረሻው ብቻ አምስተኛው። የቀሩት በሙሉ ከአፍ ጋር ነው የሚያያዘው። ሰውን የሚያረክሰው ምኑ ነው? ከአፉ የሚወጣው ነው እንጂ ወደ አፉ የሚገባው። በአፍ ቃል ትጸድቃለህ። በአፍ ቃል ምን ትላለህ? አፍ ማለት የምን ገላጭ ነው? የነፍስ ምኞት ገላጭ ነው። ለምን አዲስ ኪዳን ላይ ራሱ ኢየሱስ አፍህን ፈለገው? ለምን እምነት አፍህን ፈለገው? ለምን ጽድቅ አፍ ላይ ሆነ? በልብ አምነህ በአፍ መስክር። ለምን የሚለው መመለስ አለበት። መስዋዕታችንን እናወጣለን። አስራት ያዝን ካለን ወደዚህ እንመጣለን።